السلام عليكم ورحمة الله وبركاته። ሰላም ሰላም ብያለው። ውድና የተከበራችሁ የሀያት ኬሚሴ YouTube channel ተከታታዮች ቤተሰቦች በሙሉ ያላችሁበት ሰላማችሁ ብዝት ይበልልኝ። እኔ الحمد لله رب العالمين ደህና ነኝ እላችኋለሁ። ዛሬ ደግሞ እንግዲህ የማርፈጃ ምንድን ነው የሚባለው የአረብ ሀገር ቁርስ፣ ያው ቁርስ ሳንበላ ነው ብዙዎቻችን መፍጋት የምንጀምረውና እስኪ ዛሬ ደግሞ ማርፈጃዬን አብራችሁኝ እንድታረፍዱ መጥቻለሁኝ ማለት ነው። በዚህ መልኩ ዛሬ አዲስ ነገር ማስጎበኛችሁ በዚህኛው ግቢያችን በኩል በፊት ለፊት ያለው ባለፈው ጊዜ ጎርፍ በገባብን ማለት ነው። ጎርፍ በዚህ በኩል ገብቶ ነው እንደዛ ያጥለቀለቀንና በዚህ በኩል ያለውን አይታችሁ አታውቁም። ብዙውን ጊዜ በዚህኛው በጀርባ ያለው መናፈሻውን እንትን የምልላችሁና ዛሬ ደግሞ እስኪ ቆይ እንደው በዚህም ያለውን ላስጎብኛቸው ብዬ መጥቼላችኋለሁ። ካሜራ እያስተካከልኩኝ ነው እና ይህን ይመስላል። ደግሞ በዚህ በዋናው በኩል እንግዲህ ያ ውሃ በዚህ ጥሶ ነው የገባው። ይህን ሁሉ ደረጃውን አልፎ ምናምን ነው ወደ ቤት የገባውና ይህን እያጠብኩኝ ነው። በጣም ነው ብታይ የሚሰለቸው። ወላሂ አቧራ ልብስ አሁን እንደዚህ አጥቤው የታጠበ አይመስልም። ትንሽ ቆይቶ ማለት ነው። ኃይለኛ አቧራ ይመጣና ያለብሰዋል። በዛ ላይ ቅጠላ ቅጠል፣ እንደው ቅጠላ ቅጠል ያለበት ቤት ወላሂ ያስመርራል ሰዎች። አሁን በዚህ በመናፈሻ በኩል ያለው አትክልት የሚያጠጣ ሰውዬ መጥቶ ያጠጣል ማለት ነው። ይሄንን ያጠጣዋል አትክልቱ ግን ቅጠል ምናምኑን ራሱ በዚህኛው በዚህ አሁን በዚህ በኩል ጭራሽ አይነካም። ቅጠል ምናምን እኔ ነኝ የማጥበው ከበረንዳው ጋር ማለት ነው። በአንድ ላይ የሚወዳድቀውን ቅጠል እንዲች አይነካትም። እኔ ነኝ በውሃ ውርጄ የምጠራርገው እና በዚህ በመናፈሻ በኩል ያለውን ግን በአየር ይጠርገዋል፣ ተመልሶ ይመጣል እና ልክ በቃ አቧራው ቅጠሉ ቅጠል ያለበት ግቢ እውነት ብዙ እህቶቼ በቃ ቅጠሉን ሲያዩ እየፈሩ ስራ ትተው የሚመጡት ወደው አይደለም እኮ፣ በጣም ያሰለቻል። የሆነ ታጥቦ የታጠበ አይመስልም። እንደውም በዚህ በኩል ብዙ ቅጠል የለም የአበባ ማስቀመጫ ላይ ያለው ካልሆነ በስተቀር ማለት ነው። ያው ይሄ እንትኑ ኮብልስቶኑ እንዳለ በአፈር ይሞላል። በዛ ላይ ሲገቡ ደግሞ በጫማቸው ይዘውት ይገባሉ እና ለቤቱም ራሱ ጸድቶ እንዳልጸዳ ነው የሚሆነው ቆሻሻው ማለት ነው። እና በቃ ግዴታ በውሃ መታጠብ አለበት። ቪላ ቤት የምትሰሩ ልጆች እውነት አድካሚ ነው እውነት ለመናገር። እኔም አንዳንድ ጊዜ ሳስበው ልልቀቅ እንዲ እላለሁ። ለቅቄ ደግሞ ኢጃዛ ቤት መቀመጡ፣ እንደገና ስራ ፈቶ ጊዜ ማቃጠሉ፣ ወላሂ ከምንም በላይ ደግሞ ጊዜ ማቃጠሉ ቤተሰቦቼ፣ እውነት ለመናገር እኔ ስራ ፈትቼ በተቀመጥኩ ቁጥር በቃ ጊዜን የሆነ በስራም ላይ ያለሁኝ ያው ጊዜ ማቃጠል ነው። በእርግጥ አረብ ሀገር ያለን ልጆች ማለት ነው እድሜያችንን ጊዜያችንን ነው የምናቃጥለው እና ለዓላማ ለቅድም ቢሆን ግን በቃ በነገራችን ላይ ወሬ ላቋርጥና ይሄ ሰውዬ ጋር ሁል ጊዜ እጣላለሁ ሳጥብ ውሃ ደፋሽ እያለ ይሄ አሁን መኪና ይዞ የሄደው ማለት ነው። ውሃ አትድፊ ይለኛል። ሴትዮዋ ደግሞ የኔ ሴትዮ ምን አገባው ትለኛለች። ሁሉ ጊዜ እኮ ነው ዛሬ ብቻ ሳይናገረኝ ሄደ። ሳጥብ ሳጥብ ደግሞ እንገጣጠማለን። የሚገርማችሁ እኔ ሰዎች ልክ ስራ ሲሄዱ ማጠብ ይጀምራለሁ አይደል? ለምንድነው ውሃ የምትደፊው ነው የሚለው። እና ምን እያልኳችሁ ነበረ? ጊዜ ማቃጠል ይሆንብኛል። በቃ ስራ ፈትቼ ኢጃዛ ቤት ቁጭ በምልበት ሰዓት የሆነ ብዙ ጊዜ ያቃጠልኩ ነው የሚመስለኝ። አላማዬ ወደኋላ የሚጓተት ስለሚመስለኝ ብቻ ደስተኛ አልሆንም። ማንኛውም ሰው በእርግጥ ስደት ላይ ያለ ደስተኛ አይሆንም ስራ ፈቶ፣ ግን በቃ እስከምቀይር ድረስ ይጨንቀኛል። ወላሂ እውነት ለመናገር በጣም ነው የሚጨንቀኝ። አሁን ሰዎች ይሳፈራሉ ሰባተኛው ወር ላይ በቃ ግራ ግብት ነው የሚለው። በእርግጥ እናስብልሻለንም ብለውኛል። ግን እነሱ ማሰብ አለማሰባቸው በምን አውቄ ነው እነሱን 2 ወር ሙሉ ተቀምጬ የምጠብቀው እላለሁኝና ብቻ ከባድ ነው ቤተሰቦች፣ ከባድ ነው። እና ልልቀቅም እያልኩኝ ነው። ቤቱም ትልቅ ስለሆነ እላችኋለሁ። አላውቀውም እስኪ ብቻ ልታገልና እስከ ሰባተኛው ወር ድረስ። ይሄንን ቪዲዮ የምትመለከቱ ሁላችሁም ቻናሌን subscribe፣ share እንዲሁም ቪዲዮን እየተመለከታችሁ ቤተሰብ ሁኑ። በተለይ ኢትዮጵያ ያላችሁ ይኸው የአረብ ሀገር ኑሯችን እንደዚህ ነው።
ግቢ ቤቱ ትልቅ ነው። አሁን ፎቁን ጨርሼ ነው ወላሂ ፎቁን ጨርሼ ወርጄ ነው ታች ቤቱን ሳላጸዳ በፊት ብዬ እንትኑ ውጩን ማጽዳት ጀመርኩ። ምክንያቱም የውጩን እርጥበት ይዤ ወደ ቤቱ እንዳልገባ ማለት ነው። እና ሳሎኑ ይቀረኛል። ውጮቹን ላጣጥብ ብዬ ነው ወደ ውጭ ወጣሁት። ለእናንተም በዚሁ ላካፍላችሁ። ለእናንተ ብቻ አይደለም እውነት ለመናገር በተለይ ኢትዮጵያ ለሚኖሩት ቤተሰቦቻችን የአረብ ሀገር ኑሮ እንዴት እንደሆነ እንዲያውቁልን በከፊል ነው እኔ የምሰራውን ብዙውን ጊዜ የምለቀው ማለት ነው። እንዲያውቁልን እንዴት እንደሚመጣ ሳንቲሙ ማለት ነው። እና ይህን ይመስላል። ሙቀቱ ልነግራችሁ አልችልም። ሙቀቱ ወላሂ ልነግራችሁ አልችልም። ጠዋት ነው እንግዲህ በጣም ነው የሚሞቀው በጣም። በነገራችን ላይ ባለፈው እንደዚህ ቪዲዮ ስሰራ ቀሚሴን ከፍ አድርጌ ነበርና ሱሪ የለበስኩ አልመሰለም። ዛሬ ደግሞ ቀሚሴ ደግሞ እንደዚህ አሁን ሳየው ነው የሚገርማችሁ ነገር ሱሪ የለበስኩ አይመስልም። በነገራችን ላይ እኔ ሱሪ ሳለብስ አልሰራም እና ምንም ምንም አልችልም ያለ ሱሪ መንቀሳቀስ። አንዲት እህቴ ረጅም ሱሪ ልበሺ ብላ እንትን ብላልኛለች እና ሱሪ ለብሻለሁ፣ ግን አሁንም ቀሚሴን እንትን አላልኩኝም፣ ወደ ላይ ከፍ ያላደረኩት ውሃ እንዳይረጭብኝ ወደ ጉልበቴ ሰብሰብ ስለማድረግ ሱሪን የሆነ ከቁርጭምጭሚት በላይ ሲታይ ብዙም ደስ ስለማይል በእምነታችን ለዛም ነው ቀሚሴን ያልሰበሰብኩት ማለት ነው። እና ለሰጠሽኝ አስተያየት ከዚህ በፊት እህቴ በጣም አመሰግናለሁ። እሺ አሁንም ቢሆን አስተያየት ካላችሁ comment ላይ አስቀምጡልኝ፣ እቀበላለሁ። ስህተት ማስተካከል ያለብኝ ነገር ካለ ማለት ነው። እና እነዚህ የቆሻሻ ባለፈው እኮ ይሄ ይታያችኋል፣ የቆሻሻ ማስቀመጫ ሶስቱን በርሜል ባለፈው የመጣው ጎርፍ አሽኮብኩቦ የት እንደወሰደው አሽኮብኩቦ የእግር መረገጫ ምንጣፍ ራሱ ወፍራም ነበር፣ ወደ ይዞት እንደሄደ። የሴትዮ በኦንላይን ምግብ የምንታዝበት ትልቅ ሻንጣ ነበር። ደግሞ ኦንላይኖች እነዚህ በሞተር ሳይክል የሚመጡት አለ አይደል? እሱን ሁሉ ወደ የት ይዞት እንደሄደ ምን ያልደበላለቀው አለ። ከቤት ውስጥ ብቻ ነው ማውጣት የቀረው። እሱ ብቻ ገብቶ እቃው ይዞ መውጣት አቅቶታል። እና ውሃው እና ይቺ ሰፈር በውሃ ተውጣ ነበር። የዛሬ 2 ወር ነው 2 ወር ሊሆነው ነው መሰለኝ። እና ይሄን ይመስላል ወገኖቼ። በዚህ በኩል ያለውን ግቢ ይሄን ያህል አስጎበኘኋችሁ። ደጋግሜ የምነግራችሁ ወላሂ ሙቀቱ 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 ልነግራችሁ አልችልም። የሙቀቱ ነገር ወዲፍጆ ነው ማለት ነው። ይሄ አካባቢ እንዳሉ ቤቶቹ ቪላ ቤት ናቸው። ቪላ ቤት መስራት ደግሞ ቪላ ቤቶች ደግሞ በብዛት ቅጠላ ቅጠል ይወዳሉ። ቅጠላ ቅጠል ይሄ አትክልት ምናምን ዛፍ ምናምን በጣም ነው የሚወዱት። እኔ የቤቱ የድርጅቱ ባለቤቶች አትክልት ይውደዱ አላውቅም። በእርግጥ እነዚህ ተከራዮች ናቸው፣ ግን ሙሉ ሙሉ ቪላው እዚህ እኔ ያለሁበት አካባቢ ጠቅላላ አትክልት በአትክልት የተሸፈነ መንገዱ አይደለም ቤቱ መንገዱ ራሱ መንገዳቸው ራሱ በአበባ ምናምን ምናምን ያማረ ነው። በጣም ደስ ይላል አካባቢው። ግን ለሰራተኛ ጠንቅ ነው እውነት ለመናገር። የውጩንስ እሺ በለድዬ ነው የሚያጸዳው፣ ግን ለእኛ እዚህ ለቤት ላለ ነው በቃ ጠርገ ነው እንደተጠረገ አይሆንም። በጣም አድካሚ ነው። አላህ ጥንካሬ ይስጣችሁ፣ እኔንም አላህ ጥንካሬ ይስጠኝ። እውነት ለመናገር እውነት እንደነገርኳችሁ ነው። እስኪ አላወቅኩትም ግን እቀይራለሁ እያልኩ ነው። በዚህ ሰባተኛው ወር ላይ ስትሄድ የተሻለ ስራ ካገኘሁ እዚህ አልቀጥልም እያልኩ ነው። እሄዳለሁኝ ሌላ ስራ እፈልጋለሁ እያልኩ ነው። ምክንያቱም በጣም አድካሚ ነው እውነት። የሆነ ሹገ ቤት ውስጥ የሚሰራው እና የዚህ የተወሰነ ለ100 ድርሃም እና ለ200 ድርሃም ልዩነት ተብሎ ፎቅና ምድር ላይ ግቢው እንደምታዩት ነው። በዛ ላይ ምግብ እኔ ላይ ነው የጣለችው። ምግብ እኔ ነኝ የምሰራው እና ብቻ ትንሽ ከባድ ነው። ወላሂ የያዘኝ ምንድን ነው ሰዎች ትምህርት ቤት ስለሚውሉ ነው። በቃ እሷም ይህን ስሪ ይህን ስሪ ብላ ትሄዳለች። እንደዚህ እንደ ሌሎቹ እንደ ነዝናዞች አረቦች ስለማትጨቃጨቅ ምናምን ይሄ እንግዲህ ወደ አመት ልቃረብ ነው እዚህ ቤት ከገባሁኝ ማለት ነው። 8 ወር ነው 9 ወር ገባሁኝ መሰለኝ። እና እንደዛ ነው። ያው ትምህርት ቤት መዋላቸው ነው እኔ እንትን ያለኝ ይላለሁኝ። ትምህርት ቤት መዋላቸው ነው እውነት እንድቆይ ያደረገኝ እንጂ ቤት ቢውሉ ላሁለ ወላ ቁወተ ኢላ ቢላህ አይቻልም። በረፍቷ ጊዜ እንኳ ራሱ ከባድ ነው የሚሆነው። እና እስኪ ለማንኛውም ሰባተኛው ወር ላይ አየዋለሁ እያልኩ ነው። እንደ አጋጣሚ ወይ ስራ ልቀይር እችላለሁ። ይኸው በዚህ በኩል ዞርኩኝ ደግሞ ያንኛውን ስጨርስ ማለት ነው።
ይሄ ደግሞ የሚገርማችሁ ነገር ወይ ቅጠሉ የዚህ ደግሞ ይለያል። የዚህ ቅጠል ወላሂ ይለያል። አሁን እንደዚህ አጽድቼው በኋላ ራሱ ሰውየው መጥቶ ይሄ አትክልት የሚያጠጣው በአየር ነው መጥረጊያው ደግሞ የሆነ አየር የሚተፋው ነው፣ በሱ ነው የሚጠርገውና ይጠርገዋል። ግን መልሶ ወደው አሁን ሲመጣ እኔ እንደዚህ ያጸዳሁት አይመስልም። እንደዚህ በውሃ ይታጠበ ምናምን አይመስልም። እንደውም አሁን አሁን አቆመ እንጂ ሰውየው ሀያት ይሄ ቅጠሉን እኮ አንቺ ነሽ መጥረግ ያለብሽ የሚልብኝ ጊዜ አለ። ተናግሬው ነው እኔ ጠዋት እጠርጋለሁ ምን ላድርገው አልኩት አንድ ጊዜ። ከዛ ወዲህ አይናገርም ብዙ ማለት ነው። እና በተለይ እነዚህ የሌላ ሀገር ዜጎች አሽቃባጮች አይደሉም? እነዚህ ፓኪስታኖች ናቸው፣ አፍጋኒስታን የሚባሉት አሽቃባጮች እኮ ናቸው። ደግሞ እልክና ደራቸው እልካቸው ደግሞ በቃ ሰራተኛ ስለሆንን ብቻ የሆነ በቃ ትንቅንቅ ታውቃላችሁ፣ ትንቅንቅ ቅንጣት ያህል ሶፍት ውጭ ላይ ካገኘ ሶፍት አያነሳልኝም። ቅጠሏን ምርጥ አድርጎ ነው የሚያነሳው። የሚገርማችሁ ነገር ማለት ነው የክፋቱ ጥግ ማለት ነው። በቃ እንዴት እንደምናደድ እኔ እንደ ትልቅ ነገር ሶፍት ሲተው እንዴት እንደሚያናድደኝ እውነት። እኔ እኮ ሲቀር ሲቀር ውሃ ጠጣለት ነበረ። እና ክፋታቸው ክፋት አይደለም። የሆነ ድሃ ለድሃ አለመተዛዘን አለ አይደል? አንዳንድ ጊዜ ድሃ ለድሃ አያዝንም እውነት ለመናገር ግን ሀብታም ሀብታም ለሀብታም ይተዛዘናል ይመስለኛል። እኛ ለምን እንደማንተዛዘን አላውቅም። እሱም ሰራተኛ ነው፣ እኔም ሰራተኛ ነኝ። እኔ የቤት ሰራተኛም ቢሆን አልሐምዱሊላህ ከሱ በተሻለ ነው። ምን ብደክም ጤና ሰጥቶኝ ከሱ በተሻለ የበለጠ ስራ እሰራለሁኝ። እኔ እንደዛ ነው የማምነው። እኔ ከሱ እሻላለሁ። ለምን እሱ የማይሰራውን ነው የምሰራው ማለት ነው። ማንኛውም የቤት ሰራተኛ እውነት ለመናገር ማንኛውም ትልቅ መስሪያ ቤት ይሰራል ከሚባለው ሁሉ የቤት ሰራተኛ የምትሰራውን ስራ አይሰሩትም። ምክንያቱም ከባድ ነው፣ ከባድ ነው። የለበሱትን ልብስ እንኳ አጥበው የማይለብሱ ዜጎችን የያዘችው ይቺ ሰራተኛ ናት። እና እንደኛ ጠንካራ የለም እውነት ለመናገር አልሐምዱሊላህ ረብል ዓለሚን ወላሂ ማንም አይሰራውም። እኛ የምንሰራው ማንም አዳሜ የበለጠ ደመወዝ የበለጠ ቢከፈላቸው ኮምፒውተር ላይ ተተክለው ቢውሉ በጭንቅላታቸው ትምህርት በእርግጥ አዎ እውቀት አላቸው፣ ግን የቤት ሰራተኛ የሚሰራውን ስራ ሊያከናውኑ አይችሉም። በቁማቸውም የሚተሉት ሲጀመር እኛ ባንኖር በቁማቸው እኮ ይተላሉ፣ እኛ ባንሰራላቸው ማለት ነው። የኛ ጥንካሬ እውነት የኛ ጉብዝና ከማንም ጋር የሚነጻጸር አይደለም። እና እኔ በልጠዋለሁ ብዬ ነው የማስበው። ግን እሱ ይችን ሶፍት እንኳ አያነሳም። የሚገርማችሁ እዚህ artificial ሳር አለ አይደለ የተነጠፈለት፣ እሱን ሲያጸዳ በአየር መስጫው ሶፍቷን ትውት አድርጎ ነው ጠርጎ አፍሶ የሚሄደው ማለት ነው። እና እስከዚህ ድረስ ነው። አለኩልሃል አልሐምዱሊላህ ረብል ዓለሚን። እስኪ ዋናው ጤና እስከሆነን ድረስ እውነት ሁሉንም እናሸንፋለን ብለን የተሰደድነው አላህ በሰላም በጤና በለፋንበት የምንጠቀም አላህ ያድርገን እንጂ የማያልፍ የለም። ሁሉም ነገር ያልፋል። ሁሉም ነገር እዚህ ጋር ቃሪያ ሁሉ ተክዬ ነበር። ከዚህ በፊት ለቅቄ ያላችሁ ነበር። ያ ጎርፍ አበላሸው እኮ ይሄ ሁሉ ተጥለቅልቋል ነበረ። ጎርፉ ቃሪያዬን ይዞብኝ ሄደ። ሁሉንም የፍልፍል ሮሚና ይሄ የሚያቃጥለው ቃሪያ ነበር ይዞት ሄደ። የቀረው ምንድን ነው? ያ ስኳር ድንች አልሞተም። ሽንኩርቴንም አበላሸብኝ። ስኳር ድንቹ ግን አልሞተም። ስኳር ድንቹ አለ። ሁለተኛ የመጀመሪያውን ለቅቄላችኋለሁ። ያፍራና እንግዲህ ያው ትምህርት እንደ አዲስ ሲከፈት እዚሁ ተመልሼ ከመጣሁ ካፈራ በኋላ አለቅላችኋለሁ። ሁለተኛውን ስኳር ድንች ከቀየርኩኝም ደግሞ bye bye ነው የመጨረሻው ቪዲዮ ይሄ ሊሆን ይችላል እንደዚህ። ምክንያቱም በተደጋጋሚ ራሱ ደስ አይልም ዩቱብ ራሱ አንድ አይነት ቪዲዮ ሲለቀቅና አዲስ ነገር እኔ በዚህ በኩል ያለውን ቀላቅዬ ስለሆነ የለቀቅኩት እና ይህን ይመስላል እላችኋለሁ። የዛሬ ማርፈጃዬ ነው። Subscribe እንዳትረሱ። Like ደግሞ like የለኝም። ምሳሌ ምንድን ነው ግን ስትገቡ እየረሳችሁ ነው ወይ? ብዙ view ያለሁኝ ማሻአላ شكرا፣ በጣም አመሰግናለሁ ስለምትከታተሉኝ ቤተሰቦቼ። ግን ስትገቡ ደግሞ like አትርሱ፣ share ም አትርሱ እና ቪዲዮዬን ደግሞ ተመልከቱልኝ ማለት ነው። ሰዓት ያስፈልገኛል። ያው ብዙውን ጊዜ ደጋግሜ እናገራለሁኝ እና ዩቱብ የሚያስቸግረው ሰዓት ነው። ሰዓት መሙላት ላይ በጣም ያስቸግራል እና ሰዓቴ እንዲሞላልኝ ቪዲዮዬን ተመልከቱልኝ፣ አበረታቱኝ። ቻናልም ያላችሁ ደግሞ comment አስቀምጡልኝ፣ ቤተሰብ እንሆናለን። አንዳንድ ጊዜ አንዳንድ ቤት ላይ እኔ live ገብቼ comment አስቀምጡልኝ ብዬ ስናገር comment አስቀምጡና ቤተሰብ እንደራረጋለን ሲባል የሆነ የድሮ ቪዲዮዎች ላይ comment እየተቀመጠ ይሁን አላውቅም። እኔ አዳዲስ ቪዲዮዎች ላይ comment አላይም። አዳዲስ ቪዲዮ ከፊት ለፊት የምታገኙት ላይ ለምሳሌ በዚህ ሳምንት የተለቀቁ ቪዲዮዎች ላይ comment አስቀምጡ። ምክንያቱም በቅርብ የምናገኘው ማለት ነው። እኔ ገብቼ አሁን በቀደም እንደዚህ bye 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 የተጻፈ ያየሁት ነው። አዲስ የለም። ተከታታዮች ናቸው comment ያስቀመጡልኝና ሌላ ቤት ላይ ግን እንዳየ ነው ማለት ነው። Comment እናስቀምጥና ቤተሰብ እንደራረግ ተባብለን ነበረ። ያው live ካለቀ በኋላ ግን ስመለስ ምንም አይነት comment የለም ማለት ነው። እና የድሮ ቪዲዮዎች ላይ comment እየተቀመጠ ነው መሰለኝ የማንገጣጠመው። እኔ ግን comment ከተቀመጠልኝ እመልሳለሁ፣ ዝም አልልም ቤተሰቦቼ። ምክንያቱም አብሮ ማደግ ነው። እናንተንም ሳበረታታ ነው እኔንም የምታበረታቱኝና አዲስ ጀማሪዎች በተለይ እኛው እኛው ነን እንጂ አብረን ማደግ ያለብን። ትላልቅ YouTuber ኦች መቼም ዝቅ ብለው እኛን አያዩንም። ዝቅ ብለው መጥተው እኛን subscribe አያደርጉም እና እኛው አብረን ተያይዘን እንደግ እላችኋለሁኝ። አላህ ለሀገራችን ያብቃን። ከዱባይ ሙቀት አላህ ይገላግለን። እኔ ሙቀቱን አልቻልኩት። ሙቀቱ በተለይ ውጭ ሲጠረግ የአላህ ልብስ ሲሰጣ ልብስ ለ10 ደቂቃ ለ5 ደቂቃ ልብስ ቆሞ ማስጣት ራሱ ከባድ ነው፣ በጣም ከባድ ነው። ወላሂ ቤተሰቦች በጣም ነው የሚከብደው ሙቀቱ ያለው ሙቀት። አሁን ራሱ እንደዚህ እየጠረኩኝ ልብሴ በስብሷል። ልብሴ ሰውነቴ ላይ ተጣበቀ። በቃ እኔም ደግሞ ቁም ሳጥን ሆኜ ነው የምሰራው። ሱሪም ለብሼ ቀሚስም ለብሼ ነውና በቃ እውነት ሙቀቱ ሁሉ ነግራችሁ አልችልም። ውሃው ራሱ ቀዝቃዛ አይደለም። ቢያንስ እንደው አንዱ በአንዱ እኮ ይካካስ ነበር። ውሃው ራሱ የፈላ ውሃ ነው በጧት የሚመጣላችሁ። የሚገርመው እዩት፣ ላቤን ነው የምጠርገው። ወላሂ ለአዚም በጣም ነው የሚሞቀው፣ በጣም ከምላችሁ በላይ ማለት ነው። እና ሀገራችን ቢሆን ግን ውሃውን ለመንካት ራሱ እንፈራ ነበረ። እና ብቻ ከባድ ነው፣ ኢማራት ከባድ ነው። ስደት በጥቅሉ ይከብዳል፣ ግን ለዓላማ ሲባል ደግሞ ግድ ነው። አላህ ዓላማችንን ያሳካልን። ዓላማችንን አሳክተን ወደ ሀገራችን የምንበቃ አላህ ያድርገን። ቤተሰቦቼ ሌላ ምንም አልልም። እና ይኸው እንግዲህ ይህን ይመስላል። ደግሞ ሌላው እንደው ሌሎቻችሁም እንደኔ ናችሁ። አንዳንድ ጊዜ በቃ ማዳሞች ውጥት ሲሉ ደስ ይላችኋል። ወላሂ ደስ ይለኛል። እኔ ሲሄዱ እንደው ባይመለሱ እላለሁ። ባይመለሱ ሰው የቁጭ ብሎ ባይመለሱ አለ እንዴ? በአላህ በቃ እስከዛ ድረስ የሆነ አለ አይደለ ከሰው ስጥልት ስጥልት የሚያደርጋችሁ ነገር። እንግዳ እኮ መጥቶ ያው ስራ ነው እንጂ ሌላ ነገር ጭቅጭቅ እንኳ የላቸውም። ግን ስራውን ብዙ ጊዜ ከመስራቴ ይሁን እንደኔ የምትሆኑ ልጆች አላችሁ። በቃ አሰሪዎች ክፉ አይደለችም አሰሪ ማሻአላህ በሁሉም ነገር እውነት ለመናገር ማለት ነው። ምግብ ስሪ ስትለኝ ነው እንጂ ያው ያልገባሁበት የሙያ ዘርፍ ስለሆነ በጽዳት ስለሆነ እኔ የገባሁት ታናድደኛለች እንጂ ምግብ ስሪ ስትለኝ አልናገር፣ ስራ የማበላሸት አልፈልግም። እንደገና በቃ ውስጤ እሽም አልላትም እኮ እሺ አልላት ዝም። ሀያት ይሄን አርጊ እንደዚህ አርጊ እንደዚህ አርጊ ብላ አዛኝ ትሄዳለች። ዛት መስራቴ አይቀርም ግን ውስጤ እየተናደደ ማለት ነው። እና ባትመለስ ደስ ይለኛል። ለምን እንደሆነ አላውቅም። ሰው ታዲያ ከቤቷ እንደወጣ አይቀር በቤቷ የጉድ እኮ ነው። እውነቴን ነው። እንደኔ የምትሆኑ ልጆች አላችሁ። እንደው ቶባ ቶባ ነው፣ እውነት ቶባ ነው። ኧረ ትዕግስቱን ይስጥሽ በሉኝ። እኔ ትዕግስቴ ተሟጧል። የአረብ ሀገር እኔ ስደት ሰልችቶኝ ነው መሰለኝ፣ ያለ እረፍትም ስለምሰራ ነው መሰለኝ። ሰው እኮ 2 ወር 3 ወር እኮ ኢትዮጵያ እየሄደ ተንፈስ እያለ አርፎ መንፈሱን አድሶ ይመጣል። እኔ ያ ያ ነገር ስለሌለ ነው መሰለኝ በቃ ተሰላቸው። መሰልቸት ታውቃላችሁ፣ ስልችት ማለት እኔ እንደው ኧረ ተው ዩቲዩብን ሰዓቴን ሙሉልኝና እውነት ገፍትራችሁ ወደ ኢትዮጵያ ላኩኝ። ወደ ኢትዮጵያ ሀገራችን ላይ ስንት የሚሰራ ስራ አለ። እዚህ እኔን እኮ እንደው ከማዳም ማዳም እውነት ከመሰልቸት ይመስለኛል የሆነ ሰው ሲታዘዝ እሺ አይልም፣ እሺ አልላትም እኮ እውነት ደሞዝ የተቀበልኩ ቀን ራሱ ምግብ ስሪ ስትለኝ እሺ አልላትም። ዝም ብዬ መስራት እኮ አይቀርም። ሰው ደሞዝ እንኳ ተቀብሎ ደስ አይለውም። ያው 31 ቀን ነው ምናምን ቆጥሬ ነው እሱን የምቀበለው። ግን ቢሆንም የሆነ የደሞዝ ቀን አለ አይደለ? ደስ የሚል ጊዜ አለ። እኔ ግን ያው ነኝ ስታዘኝ የሆነ እሻልል እምቢ አልል ዝም ውስጥ እየተናደደ ማለት ነው። እኔ ሲጀምር እንደው የማያናድደው እያናደደኝ ነው እውነት እኔ ለራሴ ፈራሁ። ግን እንደኔ ምን ትሆኑ ልጆች አላችሁ? የሆነ ስትታዘዝ እኔ እውነት ለመናገር በጽዳት ዙሪያ እኔ እንደ ራሴ ነው የማጸዳላት ቤቷን ራሱ። እኔ ከፎቅ እስከ ምድር ድረስ እኔ እሷ ትላለች ብዬ ሳይሆን እንደ አዲስ በቃ ትናንት ያጸዳው አይመስለኝም። እንደ አዲስ ገለባብጬ ነው ማጸዳላት ማለት ነው። ግን እንደው የምታናድደኝ ምግብ ስትለኝ ነው የምታናድደኝ። በምግብ ስላልመጣሁኝ በቃ ይህን ስር ይህን እርግፍ አድርጋ አሁንማ ተወቹ በቃ። ስትፈልግ ፎቅ ሄዳ ኮምፒውተሯን ይዛ ቁጭ ትላለች። ስትፈልግ ሳሎን ቤት እንዳለ የምትፈልገውን ታደርጋለች እንጂ እንዲህ እንደ ድሮ ኩሽና ገብታ ምሳ ቁርስ እራት መስራት የለም፣ አትሰራም፣ ንክት አታረግም። እንደውም ዛሬ ስትና እንትን ተናገረችኝ ትምህርት ቤት ሆና እንትን ረስቼባት ብስኩት ረስቼባት ለሁሉም ምሳቸውን ቆጣጠርኩላቸው እና የእሷን ብስኩት ሲቀር አርጊልኝ ስላላለች ብቻ አላደረኩላትም። በምን ልብላው እያደረግሽልኝን ቁርስ አለችኝ። ብስኩት የለም አለችኝ። ዝም ነው ያልኳት። አርጊልኝ አላልሽኝ አልኳት። እሺ በምን ልብላው አለች። ዝም አልኳት፣ አልመለስኩላትም። እና ከየሆነ መሰላቸት አለ አይደለ? እኔም አንዳንድ ጊዜ እውነት አለኝ እንዴ እውነት አለኝ። ከፎቅ እስከ ምድር ይሄን ሁሉ ስራ እየሰራሁላት ምግቡን እኔ ላይ ሲዘፈዝፍ ደግሞ ይሰማል። በእኔ ቦታ ስትሆን እውነት እንዳልሄድም ስራዬን ማበላሸት አልፈልግም። መስራት እፈልጋለሁ። ወላሂ እህቶቼ፣ ቤተሰቦቼ፣ እኔ መስራት እፈልጋለሁ። በማይረባ ነገር ስራዬን ማበላሸት አልፈልግም። አሁን አንድ ነገር እንዴ እኔ እኮ በምግብ አልመጣሁም ብላት እሷ አንድ ቃል ከመለሰችልኝ ሻንጣዬን ይዤ መሄድ አይቀርም። ደግሞ ወጥተን የምንሰራ ልጆች ታውቃላችሁ፣ አፍንጫችን ላይ ነው ያለችው እንትናችን እና ኦኔያችን እና ትንሽ ሲናገሩ ሻንጣ አንጠልጥለን ለመውጣት ስለሆነ እኔም ትዕግስት የለኝም። እኔ ከተናገሩኝ ስለመመልስ ከተመላለስን ደግሞ አንድ ቀን ማደር አልፈልግም። ወዲያውኑ ሻንጣዬን ብድግ የማደርገውና ያ እንዲሆን አልፈልግም። እኔ ስራዬን መስራት እፈልጋለሁ። ስራዬን ማበላሸት አልፈልግም። እንደነገርኳችሁ ነው። ጊዜ መግደል አልፈልግም። እውነት ጊዜ ማጓተት አልፈልግም። እኔ በሰላም በጤና አላህ ለልጄ ያብቃኝና ከልጄ ጋር ያገናኘኝ እንጂ ወደ ልጄ መሄድ እፈልጋለሁኝ እና ለዛም ነው የማልናገረው እላችኋለሁ። እስኪ እንግዲህ እንደነገርኳችሁ ነው። ይችን አንድ ወር እንቻላትና ከዛ በኋላ ያው ትምህርት ቤት ደግሞ ሲዘጋ ስራው ይጠፋል ይባላል። እስኪ አላህ ትዕግስቱን ይስጥሽ በሉ፣ አላህ ትዕግስቱን ይስጥሽ በሉ። እኔማ እንደወጡ እንደው በቤት ባይመለሱ እላለሁ። አንዳንድ ጊዜ የሆነ ጸጥ ረጭ ሲል ግልግል እላለሁ። ደግሞ ሲመጡ መጡ እንግዲህ ልንጫጩ ነው የምለውና ሰው በቤቱ እላለሁ። አንዳንድ ጊዜ ሰው በቤቱ ወዴት ይሄዳል? እና አስቸጋሪ ነው። ቤተሰቦቼ ትዕግስቱን ይስጠን ሁላችን። እንደኔ የሆናችሁም እንደኔ ትዕግስቱን ያጣችሁም ትዕግስቱን ይስጣችሁ። እና ያው እንግዲህ ቪዲዮ ረዝሞባችኋል። ዝም ብዬ ቪዲዮውን ከምለቅላችሁ አንዳንድ ነገር ላጫውታችሁ ብዬ ነው እንጂ ማወራችሁ እኮ ቪዲዮ ረዝሟል። የሁለቱንም ስለሆነ የቀረጽኩላችሁ በዛም በዚህም ስለሆነ ማለት ነው። ማስታወሻ ነው። እስኪ ይሁን የአረብ ሀገር ድካም፣ የአረብ ሀገር ድካም ነው። የአረብ ሀገር የጧት ስራችን እዛ ያሉት ግን ዝም ብለን የምናገኝ ይመስላችኋል? እኛ ጧት ጧት ስራችን ይሄ ነው። ከሰዓት ድስት ማማሰል ነው። ሌላ ስራ የለንም። እና ብቻ ይሄ ራሱን ምንታየት ይሄ ጠረጴዛ ልነግራችሁ አልችልም። ቅጠሉ ደግሞ ይሄ የተወተፈ ስለሆነ እዛ አሁን አጥቤው ከሆነ በኋላ ላይ እንደዛው ነው የሚመለስበት። በቃ አሁን ጠረጴዛውን ይህንን ልወልውልና ልጠብና ጠረጴዛውን ወንበሮቹ ምናምን አረጋግፌ ካጠብኩኝ በኋላ ጠረጴዛውን አጣጥብና እንትኑ መሬቱን አልነካም። መሬቱ ምክንያቱም ሰውየው በአየር መስጫው ይጠርጋል። ያው ሶፍት ነገር ካለ አነሳሳለሁ እንጂ ሶፍቷ ምርጥ አድርጎ ስለሚተውልኝ ማለት ነው። እና እነዚህን አረጋግፍና ጠረጴዛው ግን የመስታወት ስለሆነ ግዴታ በውሃ ነው የማጥበው ማለት ነው። በውሃ አጥበዋለሁ። እንደው ዝም ብሏል አይደለ? ምንድነው የሚባለው? እዛው እዛው ዝፍቅ እዛው ምንድነው የሆነ አባባል አለ። እዛው ጭሙቅ እዛው ዝፍቅ፣ ጭሙቅ ዝፍቅ የሚባለው ነገር እና እንደዛ ነው የኔ ማለት ነው። አሁን አጸዳለሁ። አሁን ያው ነው። ይሄ ደግሞ የሚገርማችሁ የወፋሪ ይታራበታል። የወፋሪ ያሩበታል። ወፎቹ ከላይ እንቁላላቸውን ይጥሉበትና ፍርጥ ይላል። ብታዩ ሲያስጠላ ሲያስጠላ እውነት ጠዋት ተነስቼ ላጸዳ ስል እንቁላል ሁሉ አገኛለሁ። ከላይ ሲለቁት ጠረጴዛው ላይ እየተፈጠፈጠ ማለት ነው። እና በቃ ይሄን ያህል የዱባይ ፀሐይ ሲፈራረቅበት ራሱ ደግሞ ጨርቆቹ ንቅንቅ አይሉ። ጨርቆቹ በፊትም አዲስ እንደመጣው እኮ አጥብ ነበር። እንደውም አንድ ቪዲዮ ሰርቼላችኋለሁ እና ወንበሮቹን ሁሉ አጥብላት ነበር። በነገራችን ላይ የቤቱን ውስጥ ወንበር እንደነገርኳችሁ ነው። ዝንብ ሲያስቸግረኝ ነው ያጠብኩት። የበፊቷ ሰራተኛ ልም ያለች የሆነች ግም ነበረች። ናይጄሪያዎች ናቸው እነዚህ። የሌላ ሀገር ዜጎች እኮ እንደኛ አይሰሩላቸውም። እንደ ኢትዮጵያውያን አይሰሩም እኮ፣ እኛ ነን እኮ በትክክል። እውነትም ደግሞ ስራ ለራስ ነው። እውነት ጥርት አድርገንም ብንሰራ እኛ ካላህም እናገኘዋለን። እና የለገመም ደግሞ ሁሉም እንደ ስራው ነው። ግን እንደ ኢትዮጵያውያን የሚሰራላቸው የለም እውነት ለመናገር ማለት ነው። ሌሎቹ ራሳቸውን ነው የሚጠብቁት። እኛ ግን ራሳችንን ለበሽታ እስከምንጋለጥ ድረስ ወደኋላ አንልምና በጣም ዝንብ ስላስቸገረኝ አጠብኩት። ጠፋ ጠፋ። አልሐምዱሊላህ ረብል ዓለሚን። ቤት ውስጥ አሁን ምንም አይነት ዝንብ የለም፣ ወንበሩን በተመለከተ ማለት ነው። እና ከዛ ወዲህ ግን የውጩን ማጠብ ተውኩኝ፣ አላጥብም። ዝም ብዬ ጠረጴዛዎቹን ነው የማጥበው። ሴራሚኩን አጣጥብላታለሁ፣ አለቀ። የወፍ አር ቢያራበትም ራሱ ፍግፍግ አድርጌ ነው የምተወው። ምክንያቱም ያው ነው አጥቤ ስንት ጊዜ እያጠብኩ ሞከርኩት። ተመልሶ እዛው ስለሆነ የሚቀመጠው። ሸራ አለ ደግሞ የሚለበስ ቤተሰቦች፣ ከዚህ በፊት ለዝናብ ብዬ አልብሼው አይታችኋል። እሱን ሳለብሰው ደግሞ አያምርም ትለኛለች። አንሹ ሀያት አያምርም፣ አይቀመጡበትም እኮ፣ ግዴታ በየቀኑ መጸዳት አለበት እንጂ ማታ ማታ እንኳ አይቀመጡበትም። በሳምንት 2 ቀን ብቻ ነው የሚቀመጡት። ግን እንደዚህ ሆኖ ሀያት ምንም አያምርም ውበቱ መነሳት አለበት ነው የምትለው እየመጣች ማለት ነው። እሺ አነሳዋለሁ፣ መልሶ ወፎቹ አር ያስመስሉታል። እኔ ምን ማድረግ አለብኝ? ያለኝ አማራጭ ዝም ብዬ ማጽዳት ነው። የሚቸግረኝ አላጥበውም። ፍግፍግ አድርጌላት አር የታራበትን የእንቁላሉን ብቻ ነው፣ እንቁላል ሲፈርጥበት ብቻ ነው እንትን የምለው። እንቁላሉ ደግሞ ብዙ ጊዜ የሚፈርጠው እንትኑ ላይ ነው፣ ጠረጴዛው ላይ ነው፣ ወንበሮቹ ላይ አራቸው ምናምን ነው የሚደርሰው። እና ደግሞ ወደዚህ ሳብል አድርገው ስላት ራሱ እሺ አትልም። እዛው ዛፉ ስር ነው እንዲወተፍ የምትፈልገው። ወደዚህ ልሳበው ትንሽ ከቅጠሉም ከወፎቹ ማር እላታለሁ። አይ አያምርም አለች። የሚገርማችሁ ጠረጴዛው ራሱ ይንገጫገጫል አሁን ያለበት ቦታ ላይ ማለት ነው። ወደ መሀል እንሳበውና አልኳት። እኔ አንደኛ ለወፎቹም ለቅጠሉም ሽሽት ነው። ከዛ አይ መሕሉ አለች እና እዛው መሆን አለበት እንጂ አያምርም አለች። እሺ ብዬ እዛው ተኩላት እላችኋለሁኝ። እና ይሄ የምታዩት ደግሞ ጥብስ የሚጠበስበት ነው። ሰውየው እዚህ ላይ ይጠብሳል ትምህርት በሌላችሁ ሰዓት ማለት ነው። እዚህ እየተጠበሰ ነው እራት የሚበሉትና አቧራ ይለብሳል። ይሄ ራሱ ቀላል አቧራ አይለብስም ያለበት ሴራሚክ ራሱ ብቻ እንደው አለ አይደለ። አልሐምዱሊላህ ረብል ዓለሚን አላ ኩል ሃል እላችኋለሁ። እንግዲህ አጫውቻችኋለሁ እስካሁን ድረስ ቪዲዮ ማስረዝሜባችኋለሁ። በተረፈ በሌላ ቪዲዮ ደግሞ ይዤላችሁ እመጣለሁኝ። ቻናሌን ግን እንዳትረሱ፣ like እንዳትረሱ። Like የለኝም፣ subscribe የለኝም። Subscribe እንኳ ማሻአላህ አልሐምዱሊላህ ብያለሁ። ምክንያቱም ሞልታችሁልኛል። እውነት በያላችሁበት አላህ ሰላማችሁን ያብዛልኝ። በዚህ በዚህ በጣም አመሰግናችኋለሁ። አሁንም ደግሞ ሰዓት የሞልቶ ትልቅ ምስጋና የማቀርብበትን ቀን ደግሞ ናፍቃለሁኝ ማለት ነው። ሰዓቴ ነው የሚቀረኝ እና share እያደረጋችሁልኝ ለጓደኞቻችሁ share አድርጉልኝ እናበረታታት ብላችሁ በዋትሳፕም በምንም share እያደረጋችሁልኝ ማለት ነው። ቤተሰብ ሁኑኝ፣ ቤቴን ተቀላቀሉ ላለሁኝ። እንግዲህ የዛሬው ቪዲዮ ይህን ይመስላል። ይህን ይመስላል የሰራሁላችሁ የዛሬው ቪዲዮ። እንግዲህ ወደ ማጠናቀቁ እየሄድኩኝ ነው። እና ይሄ ይቺ እንኳ ሴራሚኳ ትንሽ ስለሆነ ሸፈጥ ሸፈጥ ነው ማለት ሸፋጣ መቼም ሸፋጣ ከኛ አትላቀቅም። እና ይህን ይመስላል እላችኋለሁ። ይሄ ሁሉ በውሃ ተውጦ የነበረው ግቢ አያችሁት? ሳሩ ራሱ እንደ አዲስ company አጥቦት እኮ ነው አጠበን ይላል እንጂ ዝም ብሎ ብዙም አልጸዳም። ግን ያው በራሱ ጊዜ እየጸዳ እየጸዳ መጣ። እና ጨራርሻለሁ። ውድና የተከበራችሁ የሀያት ኬሚሴ YouTube channel ተከታታዮች በድጋሚ ቻናሌን subscribe፣ share አድርጉልኝ እላለሁ።
እንደምታዩት ማለት ነው።
እንግዲህ በያላችሁበት ሰላማችሁን ብዝት አላህ ያደርግልኝ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። አምሯል አምሯል።